አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን።
ሰላም እግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ክፍል 3 252ኛ ፈተና ገጠመኝ ነው። እንግዲህ በክፍል 3 አጠናቅቀዋለሁ ብዬ ያልኩትን ይኸው መጨረሻውን ይዤ መጥቻለሁ። ከዚህ በላይ ሊቀጥል የሚችል ቢሆንም እኔ ግን እዚህ ላይ እንዲጠናቀቅ እንደምንም ብዬ ጨመቅ አድርጌ አምጥቼዋለሁ። መልካም ቆይታ። አዎ፣ ቤተሰቦቿን በተለይ የእህታችን እኔ ምግብ ላድርስለት ያለችው የመጀመሪያው ክፍል 1 ላይ ወይም ደግሞ ኤ የሚለው ላይ ለጸበልተኛው ምግብ ላድርስለት ብላ የነበረችው እህታችን የእሷ ቤተሰቦች ታሪክ ምን እንደሚመስል ለማወቅ ስትሰሙ የራሳችሁንም ቤተሰቦች በዛው እያያችሁ የራሳችሁንም ማንነት እያያችሁ ነው መሄድ ያለበት ብዬ አስባለሁ። ታሪኩን ሰምታችሁ ብቻ የሚገርም ነው ወይኔ ታድላ ምናምን ደስ ሲል ምናምን ለማለት ብቻ አይደለም መሆን ያለበት። ወንዶችም ስትሰሙ ይሄንን ምን ያህል ሚስቶቻችሁ፣ እህቶቻችሁ፣ እናትና ዘመዶቻችሁ ብኩኖች ሊሆኑ እንደሚችሉ፣ ብኩን የሆኑበትን መንገድ ምን እንደሆነ፣ እናንተ ለፍታችሁ ያመጣችሁት ገንዘብ እንዴት እንደሚበለሻሽ በዚሁ ማየት ትችላላችሁ። እንግዲህ እንደተነጋገርነው በጣም ቆንጆ ናት፣ ታምራለች ብዬ በተደጋጋሚ ተናግሬያለሁ። ስለ ቁርበት ነው ያወራሁት፣ ስለ ቆዳ እና በአባቷ ነው የወጣችው። አባቷን መሳይ ነው የምትባለው። አባት በጣም ቆንጆና ውብ ነው። ጸጉሩ ሉጫ፣ ወደ ኋላ የሚያበጥረው ወደ ፊት ለፊት፣ ወደ ጎን የሚያበጥረው ወደ ምንም ተንጨባሮ የሚወጣ የሚያምርበት ሰው ነው ይባላል በሰፈር ውስጥ። እና ልጅት ደግሞ በአባቷ ጸጉሯም ቁመቷም መልኳም ምንም በቃ የቀራት ነገር ጾታ ብቻ ነው የቀራት። ጾታ እሷ ሴት እሱ ወንድ ነው በቃ እንጂ ወንድ ብትሆን ኖሮ ወይም በእናቷ ወጣ የእናት መልክ ቢሆን ኖሮ አትለዩአቸውም ማለት ነው። እና ደግሞ አርጅተውም አባትየው እድሜያቸው ገፍቶም እንኳን አላረጁም ማለት አርጅተው ስላቸው እድሜያቸው ሄዶ እንኳን እርጅና አይታይባቸውም። ወጣት ናቸው። ጺም አቆራረጣቸው፣ አለባበሳቸው gentle ናቸው በጣም። እና ይሄንን እንድናገር ያስገደደኝ ምንድነው የሚያስቅም ነገር ስላለው ነው። እናትየዋ በጣም ቅናተኛ ናቸው። ለምንስ አይቀኑ እንዴ? ቆንጆ ባል አግብተው ሊቀኑ ይችላሉ፣ ሊበሳጩ፣ ሊናደዱ ይችላሉ። የቤታቸው በእንግድነት የመጣም በየትኛውም አይነት system የመጣም ሰው ቢኖር ለቅሶም፣ ሰርግም ምንም አይነት ጉዳይም ሲፈጸም ባላቸውን ከመላክ ይልቅ እኔ እሄዳለሁ፣ ችግር አንተ ተቀመጥ ብለው ቅናት መንፈሳቸው ልጆቻቸው ላይ እስኪያሳብቅ ድረስ፣ እስኪታወቅ ድረስ፣ እስኪስቁ እናታቸው በር ከፍታ ወጥታ ወደ ውጪ ቻው ደህና አምሹ መጣው ግን ለቅሶ ደርሼ ብለው ሲወጡ ይስቃሉ አባትና ልጆች። እና ምንድነው እማዬ እኮ በጣም ትወድሃለች፣ አርጅተህም እንኳን ትወድሃለች። አስቡት፣ መሳቅ የጀመሩት ገና እድሜያቸው የ10 ዓመት ልጆች እያሉ ነው፣ ገብቷቸው ማለት ነው። እና በተደጋጋሚ ጸብ ይነሳል። ጸቡ ምንድነው? ባል ቆንጆ ስለሆነ ብቻ ነው እና ሚስት ደግሞ ቀናተኛ ስለሆነች። ግን እሷ እንደምታስበው ባሏ ልክስክስም አይደለም እኚህ አባት ማለት ነው። ሌላ ሴት ጋር አይሄዱም። ግን ሴቶች እንደሚወዱትና ዋ ይሄ ሰውዬ እንዴት እንደሚያምር እኮ እንደው አገኘችው አፈሰችውን ስለሚሏት ስለምትናደድ በዛም የተነሳ ልትወስጂ ነው ቀሚኛ ደግሞ እያሉ እየተተራረቡም ቢሆን እንጀታቸው ርር እያለ ነው የሚኖሩት። ግን አበባ የሆኑ ልጆችን ወልደዋል። ሚስትም ወይም እናትየዋም መልካቸው እኮ መጥፎ ሆኖ አይደለም። ግን ልጆች እንዳለ የወጡት በማን ነው? በአባት ነው። ወንዶቹም ሴቶቹም። ሁለት ወንድሞች አሏት፣ ሁለት እህቶች አሏት። አጠቃላይ አምስት ልጆች ናቸው። ሶስት ሴትና ሁለት ወንድም ማለት ነው። እንግዲህ ጠቅለል ሐሳቡን በዚህ ውስጥ ያዙትና ወደ ኋላ ሄድ ብዬ እንዴት እንደተጋቡ ወደ ኋላ ላምጣና አሁን ልጅቷ ፈተናዋ ምን እንደሆነ እንድታውቁ ነው። ባልና ሚስት በሚጋቡበት ሰዓት ቤተሰብ አምኖበት ነው የተጋቡት። እነሱም አምነውበት ቢሆንም አልተዋጠላቸውም ነበር። እና ባልና ሚስት ምንድን ያልተዋጠላቸው? አይ ልጄ ልታሰቃዩት ነው አሉ እናትየው አሉ የልጅቷ የእኚህ እናቷ የማን መሰላችሁ? አያት ማለት ነው። ልጄ ልታሰቃዩብኝ ነው አሉ። ምን ነው ሲሏቸው ጊዜ አይ ይህን መልከ መልካም ወንድ አግብታ አሁን ቅጥል ልትል ነው፣ ድሮንም አልቻልኳትም አሉ።
ቅናተኛ ነች። አይ ለምን ተዋደዱ ታዲያ? መች ተዋደዱ? እናንተ እኮ ናችሁ የላካችሁብኝ እኮ፣ መከራዬን ያየሁት እኮ በእናንተ ነው። እኛ የምናውቀው ሽማግሌ የሚልከው ወንድ ነው። እናንተ ቤት ግን እስቲ ልጃችሁና ልጃችን እናጋባ ብላችሁ የመጣችሁት እናንተ ናችሁ ብለው ተሳስቀው ነገሩን አልፈውታል። እንግዲህ ተቻለው ምንም ማድረግ አይቻልም። እንደተፈራውም ሟርቱም እርግማኑም ሰራ መሰለኝ። በተለይ ሟርት ነው። እርግማን እንኳን ጥላቻ ነው። ሟርት ግን እንቅፋት ነው። እንቅፋት ማለት አይ የሚሆን አይመስለኝም ሲባል አይሆንም፣ ይሄ ነገር እንዳይሆንባችሁ ብለው ካሉ ይሆናል ማለት ነው። የሚሆን መሰለኝ ይሄ ነገር ብቻ ተው ብለው ካሟረቱ አሟረቱ ነው። በተለይ ሟርት አፋቸው ላይ የሚሰራባቸው ሰዎች አሉና ቤተ ዘመዶቻቸው፣ ጎረቤቶቻቸው በፊት በነበሩበት ሰዓት በአንድ ሰፈር ውስጥ አብረው ያድጉ ስለነበረ ልጁ ከልጅነቱ ጀምሮ እያለ እስከ ትልቅነቱ ጊዜ ድረስ በጣም በቃ አበባ ሆኖ ነው ያደገው። ያምራል ማለት የሚያምር ልጅ ነው። ሁሉም የሚሰማው ልጅ ነው። እድሜው ከ11 ዓመት ነው ከ7 ዓመት ጀምሮ እስከ 12 ነው እስከ 13 ዓመት አይናፋር እስከሆነበት እድሜው ድረስ ማለት ነው ድረስ ከጉንጩ ጭርት አይጠፋም ነበር አሉ ሁሉም ስለሚስመው። እና ልክ 13 ዓመት 14 ዓመት ሲሞላው አይናፋር እየሆነ እንዲህ እያለ መከለል ጀመረ። መሄድ መሮጥ ምናምን በቃ ማለት ጀመረ ነው የሚባለው በቤቱ። ሰፈራቸው ምንም እንኳን በጣም የተቀራረበ ባይሆንም ግን በሳምንት ሁለቴ ወይ አንዴ በሆነ አጋጣሚ ቤተሰቦቻቸውም ልጆቹም ይገናኛሉ፣ ይተያያሉ ማለት ነው። በመንገድ በመተላለፍ በምናምን በእድርም በትምህርት ቤትም ይገናኛሉ። እና እያየችው ስላደገች ወደዋለች። ሊፋቱ ሊለያዩ አይችሉም። ግን አልተዋጠላቸውም ማለት ነው። ፍርሃት ውስጡ አለ። ብዙ ሴቶች ስለሚፈልጉት እቀማ ይሆን ወይም ትቶኝ ይሄድ ይሆን፣ በመልኩ ተመክቶ ያመልጠኝ ይሆን የሚል ነገር አለ። ዛሬ ያለው እድሜያቸውን አስቡና የዛሬ 30 ዓመት የዛሬ 20 ዓመት እቺ እህታችን የእናትና አባቷ የሶስተኛ ልጅ ናት። እቺ ባለ ታሪካችን ገጠመኙ እንድናገር ምክንያት የሆነችኝ ልጅ ማለት ነው። የመጀመሪያ ልጃቸው ነው እንግዲህ ስንት እንደሆነች አስቡ። እድሜያቸው 30 ዓመት ምናምን የዛሬ 30 ዓመት የነበረን የፍቅር ታሪክ ነው የምነግራችሁ። ከዛ እያሉ በቃ ዞሮ ዞሮ መኖር ጀመሩ። እናትየዋ በቅናት እንጭር እያሉ 10 ዓመት አሳለፉ። ከዛ በኋላ ግን እፍ ምን ነው እንደፈለክ ከፈለክ ሂድና ዲቃላን ይዘና እኔ አንተ መጠበቅ ሰልችቶኛል። ጠብቀሽኝ ነው እንደምታኖሪኝ አሁን አንቺ አኑረሽኝ ነው አንቺ ጠብቀሽኝ ነው እኔ ስርዓት ያዝኩት ማለት ነው። እኔ ከፈለኩኝ እኮ ስራ ውዬ ስመጣ የፈለኩበት ጎራ ማለት ይችላል። ጊዜ እስቲ ወንድ ወንድ ታረገውና ይላሉ። አስቂኝም ነገር ስለሆኑ ባልየውም እየሳቁ ስለሆነ እንደምትወደኝ ስለማቅ ስለሚሉ አልጎዳትም። ምክንያቱም መጥፎ ነገር ልታረገኝ ትችላለች፣ ልትጎዳኝ ትችላለች። ቅናት በጣም ከባድ ነው። የቅናት መንፈስ በጣም አደገኛ ነው ብለው ያስባሉ። ልክ ናቸው። የሚገርማችሁ ቅናት በጣም በተለይ የፍቅረኛሞች ቅናት በጣም መጥፎ ነው። አባት በልጁ ላይ የሚቀናውን ያክል ወይም እናት በልጇ ላይ ወይም ደግሞ ልጆች በእናትና በአባታቸው ላይ የሚቀኑትን ያክል አይሆንም። ምን ማለት ነው? ወንድ አባት ለምሳሌ ሴት ልጁን ማንም ሰው እንዲያይበት አይፈልግም። የሴት ልጆች አባት የሆነ በተለይ እኔም ራሴ አሁን እንግዲህ እግዚአብሔር ይጠብቀኝ እንጂ ልጆቼን በስርዓቱ አሳድጌ እንዲበላሹብኝ አልፈልግም። ማንም ሰው መጥቶ ልጆቹን ጥሩ ባልሆነ መንገድ እንዲተዋወቃቸው አልፈልግም። ለእኔ ግልጽ እንዲሆኑልኝ እፈልጋለሁ ልጆቼ። ስለዚህ የቅናት መንፈሱ በተወሰነ መልኩ መንፈስ ስላችሁ እንደ ርኩስ መንፈስ ሳይሆን የቅናት ሀሳቡ ማለት ነው። በተወሰነ መልኩ ሁላችንም ውስጥ አለ ማለት ነው። እንዲሆን የምንፈልገው ነገር እንዲሆን እንፈልጋለን። እንዲሆን ሆኖ ማየት እንፈልጋለን። እንዳይሆንባቸው የምትፈልጉት ነገር ደግሞ እንዳይሆን በቃ ሆኖ ማየት ጠላታችሁ ነው ማለት ነው። ለምን ብላችሁ ትቆጣላችሁ። ይሄ ግን በጣም ይለያል። እስቲ ወንድ ታረገውና ከስራ ስትወጣ እኮ በስንት ደቂቃ እዚህ እንደምትደርስ አውቃለሁ ትላለች። አንቺ ሴትዮ እንድትከታተይኛለሽ ማለት ነው። እና ታዲያ ጓደኛህን ቤት ይዘኸው ና የምለው እኮ ወድጄ አይደለም እኮ፣ ጓደኛህም አብሮ እንዲጫወት እኔ ነግሬዋለሁ፣ ደውል ጠይቀው አለችው። ከዛን ቀን ጀምሮ ባልየው በጣም ስርዓት መያዝ ማለት ምንድን ነው? ሚስታቸውን መፍራት ጀመሩ ነው የሚባለው። ጓደኛ ተደውሎ ተጠየቀ። ያን ጊዜ የነበረው ስልክ ታውቁታላችሁ፣ እንደ ጭር እንደዚህ ተደውሎ ወይም ደግሞ ጠቅ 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 ተደርጎ አንስቶ የሚደወልበት ነው። እኔ የምለው ሚስቴ ካንተ ጋር ያላት ጉዳይ ምንድን ነው? ሲሉ እንዴት አሉ ደንግጠው ጓደኛቸው። እምለው የተመሳጠራችሁት ነገር አለ እንዴ? እኔን ጠብቃችሁኝ ትችሉታላችሁ አሉ አባትየው። ከት ብሎ ሳቁና አረ በጣም አደገኛ ሚስትን ያገባኸው፣ በጣም አደገኛ ሚስትን ያገባኸው። ለማንኛውም ስለምትወድህ ነው፣ በክፉ አትይባት። በገባህበት በወጣህበት እንድነግራት አስጠንቅቃኛለች፣ እኔም እናገራለሁ። አለበለዚያ አንተ ትጎዳብኛለህ፣ አንተም ትጎዳለህ፣ እሷም ትጎዳለች፣ እኔም እጎዳለሁ። ስለዚህ አንተም በተቻለ መጠን ወደ ቤት ግባ እምልህ ለዚህ ነው። ሚስትህ ትፈልግሃለች። ይሄኔ ቡና አፍልታ እየጠበቀች ነው፣ ይሄኔ ደስ ብሏት እየጠበቀች ነው እምልህ እሷ በጊዜ እንድትገባ ስለምትፈልግ ነው ብሎ ነገረው በስልክ። ነው እንዴ ያለና በመስሪያ ቤት ድረስም ሄደሽልኛል አሉና አባትየው መጥፎ ነገር አላሰቡም። ምክንያቱም ቅናት መንፈስ በቀለኛ መንፈስ ነው። ቅናት መንፈስ የቅናት ሐሳብ ምን ያመጣል መሰላችሁ? ቤት ውስጥ በየቀኑ ጭቅጭቅ ያመጣል። ሰላም የሌለው ቤት እንዲሆን ያደርጋል። ግን ቅናተኛውን ሰው ትሪት በማድረግ፣ በነገራችን ላይ አይለቅም፣ የሚለቅ በሽታ አይደለም። በጸበልም አታስወግዱትም። ያ የሚቀናውን ሰው የማይወደውን ነገር አለማድረግ፣ የሚወደውን ነገር ማድረግ፣ ከዛ በኋላ እምነት እንዲኖረው፣ በእናንተ ላይ እምነት እንዲኖረው እንደምንም ብላችሁ እናንተ መልካም ሰው ለመሆን ማስመሰል ሳይሆን መሆን ሆኖ መገኘት። በተለይ ሴት ከሆነች ቅናተኛዋ በጣም ከባድ ነው። በጣም በጣም ከባድ ነው በሴት ልጅ ላይ ቅናት ሲሆን። በዙሪያ ያሉትን ሰዎች በሙሉ አጣልታ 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 የእሷ ብቻ ነው ማድረግ የምትፈልገው። ማንም እንዲነካባት አትፈልግም። በተለይ በመልክ፣ በ physical፣ በሰውነት ከሆነ በጣም አደገኛ ነው። በሀብት ከሆነ፣ በገንዘብ በምናምን ከሆነ ግን ማለት የቻለችውን ያክል ሀብት ካካበተች በኋላ ንካው ነው የምትለው፣ ትፋተዋለች። ቅናት አያድርባትም። የምታፈቅረው ከሆነ ከልቧ አብሮ አደጓ ባይሆንም እንኳን ፍቅር በጣም ከሱ ጋር ያየለባት ሴት ከሆነችና ያንን ያፈቀረችውን ሰው ካገባች እና ደግሞ አይን ጣል የሚደረግበት ሰው ከሆነ ልክ አሁን እንደምላችሁ ከባድ ነውና ከእንደዚህ አይነት ትዳር ውስጥ የተገኙ ልጆች ናቸው ነው ዞሮ ዞሮ። እና ግን ልጆቻቸው ምንድናቸው? ብኩን ናቸው። ገንዘብ ላይ ብኩን። ገንዘብ ሰርቶ ይመጣሉ፣ ይጠፋል። በምን ሲባል በመብላት፣ በመጠጣት፣ በመጫወት፣ ለአባዬ ሱሪ፣ ለማየ ቀሚስ፣ ለምናምን ሰዓት ምናምን ሞባይል በመግዛት የተለያዩ ነገር በማድረግ ልጆቹ ብኩን ሆኑ። ለምን? እናትና አባታቸውን ፍቅር ያሉ፣ ቤት ውስጥ ያለው ፍቅር ደስ ይላል። ፍቅር በሚመስል መልኩ ግን ዲያብሎስ እጅግ በጣም excess የሆኑ ገንዘቦችን ያስወጣል ማለት ነው። Brand የሆኑ ውስኪዎች ጠረጴዛ ላይ ይቀመጣሉ፣ የሚገራርሙ ውስኪዎች። ማለት ኑሯቸው እኮ በጣም የተንደላቀቀ ሆኖ አይደለም፣ ግን በቃ አባታቸው ቤት እንዲሆን እናትየዋ ባስለመደችው አንጻር ነው። ምንድን ያስለመደችው? መጠጥ ቤት ሄዶ እንዳይጠጣ እቤት ፍሪጅ ውስጥ ቢራ ታስቀምጣለች፣ ጠላ እቤት ትጠምቃለች፣ ጠጅም እንዲወድ አድርገዋለች። ብቻ በአጠቃላይ የቤት እመቤትነቷ ከቅናቷ የተነሳ በጣም ጎበዝ ባለሙያ ሆናለች ማለት ነው። ሌላ ቦታ ሄዶ እንዳይጠቀም፣ ከሄደ ሰርግ ምናምን ድግስ ካለ በፍጹም ካጠገቧ አትለይም። አብራው ነው የምትሄደው፣ አብራው ነው የምትመጣው። የተጣበቁ ነው የሚመስለው። በዚህና በዛ ሆነው ሲሄዱ ሲነሳ ሁሉ ልትነሳ ትችላለች አንዳንድ ጊዜ እና በጣም ከባድ ነው። ግን ሚስቱን ተረድቶ በዚህ ደረጃ አብሯት ከሚስቱ ጋር treat አድርጓት የኖረ ሰው አለ ብዬ አላስብም። በጣም የተመሰገነ ሰው ነው። ከቁንጅናው ጎን ለጎን ምናልባት በቤተሰብ ነው የወጣው ብዬ የማስበው ጸባያቸው፣ ሚስቱን treat አድርጎ ቅናቷ እንዲበርድላት ያደረገ ሰው ነው ብዬ አስባለሁ። እኚህ አባት አሁን ብኩንነታቸው ላይ ነው ትኩረት የምናደርገው ማለት ነው። ከአረብ ሀገር ስትመጣ ምን እንዳለችኝ ባለፈው ነግሬያቸዋለሁ። መጣሁኝ ቤተሰቦች ጋር በተንኩታች። እንዴት እንደበተነችው ልንገራችሁ። የቤተሰቡን ብኩንነት ስንት አባል አለ መሰላችሁ? 12 አባል አለ ቤት ውስጥ። አምስት ልጆች፣ እናትና አባት ሰባት፣ የቤት ሰራተኛ ስምንት፣ የእናትየዋ እህት እና የአባትየው እህት ፈተው ትዳራቸውን ፈተው የመጡ እዛ የሚኖሩ ሄዱ ከዚህ ተብሎ የተባረሩ ማለት ነው። 9፣ 10 ማለት ነው። እዛ ቤት ውስጥ ያሉ ሁለቱ ደግሞ ዘመድ፣ መቼም አበሻ ዘመዱን ይወዳል፣ ዘመድ ማስጠጋት ይወዳል። በተለይ ትግሬ፣ ጉራጌ ዘመዱን ማስጠጋት ይወዳል። ጎበዞች ናቸው። እና እንግዲህ ብሔር የጠቀስኩት more ማለት በብዛት ማለት ነው እንጂ ሁሉም ቤት ውስጥ ዘመዱን አምጥቶ ማኖር ይወዳል። ግን በብዛት ጉራጌዎች፣ ሙስሊም የሚሆኑ ኦርቶዶክሶች፣ ትግሬዎችም እንደዚህ ዘመዳቸው ቤት ውስጥ ማኖር በጣም ይወድ፣ ይሄ በህብረት የመኖር፣ ሶማሌዎችም እንደዚህ ነገር ይወዳሉ። ዞሮ ዞሮ ወደ ቁም ነገሩ ስንመጣ ሁለት ዘመዶች ደግሞ አሉ። 12 ናቸው። ቅርብ ጊዜ 13ኛ ሰው ተጨምሮባቸዋል።
ትዳር ፈታ የመጣች ነች እና ኑሯቸው ክፍለ ሀገር ነበረ። እናትና አባቶቻቸውም life ኣቸው ክፍለ ሀገር ነበረ። ተጋብተው ነው አዲስ አበባ የመጡት። ስለዚህ family ዎቻቸው የት ናቸው? ክፍለ ሀገር። ትዳር እምቢ ሲላቸው ተፋተው የሚመጡት የት ነው? እዚህ ቤተሰብ ላይ ነው። ለምን ብትሉ ለምሳሌ አዲስ አበባ ከሆኑ ባልና ሚስቶቹ ሁለቱ የሚስት ቤተሰቦች ከተማ መታ ታገባለች። ከክፍለ ሀገር መታ አዲስ አበባ ልክ እንደ እህቴ እኔም ሄጄ አዲስ አበባ ላይ መኖር እፈልጋለሁና ስትፋታ ግን አዲስ አበባ ላይ ሌላ ዘመድ ስለሌላት እህቴ ጋር ልሂድ ነው የምትለው። የባልም ቤተሰቦች እንደዛው ናቸው። የባል እህት ራሷ አዲስ አበባ መጣች፣ አገባች፣ ፈታች፣ ወንድሜ ጋር ልሂድ ብላ ነው የመጣችው። ስለዚህ ዘመዶቻቸው አዲስ አበባ ላይ ቤተሰብ ስለሌላቸው ዘመዶቻቸው እነዚህ ሁለቱ ባልና ሚስት ስለሆኑ መጥተው የሚኖሩት እነሱ ጋር ነው ማለት ነው። ግቢው ሰፋ ያለ ነው። ኑሯቸው በጣም በጥንቃቄ የሚኖሩ ሰዎች ናቸው። ጥንቃቄ ስላቸው ምንድነው? ገንዘብ አይበቃቸውም፣ family ስለሚበዛ ሁሉም በየፊናቸው ስራ ሰርተው ይመጣሉ። ገንዘቡን አዋጥተው የቤት አስቤዛ እንዲገዛ ጤፍ ምናምን እንዲገዛ ስላደረጉ ባልና ሚስት አይጨነቁም፣ አይቸገሩም ማለት ነው። ራሳችሁን ቻሉ። ገንዘብ ከዛም ከዛም ከደሞዛቸው ላይ 3 3 3 4 400 ብር ያመጡና ከበፊት ጀምሮ አሁን አሁን አንዳንድ ሺህ ብር የሚቀበሉት። ጤፍ ስንት እንደገባ ታውቃላችሁ። እንዲህ አድርገው የሚኖሩ ናቸው። መዘርዘር ያስፈለገኝ ለምንድን ነው? ብኩንነታቸው እንድታውቁ ነው። ብኩኑ ምንድን ነው? ደሞዝ ተቀብለው መጥተው ፏፈሽ ነው የሚሉት። የሚያምር ልብስ ይለብሳሉ፣ ቆንጆ ልብስ ይለብሳሉ፣ ገንዘቡ ያልቃል። ቶሎ ብለው ገንዘባቸውን አምጥተው ደሞዛቸውን አምጥተው ላስቤዛ ከሰጡ በኋላ የቀረውን ገንዘብ ብክንክን ያደርጉታል። ሴቶቹ ትዳራቸውን የፈቱት በተለይ የባልና ሚስቶቹ እህቶች ማለት ነው። ትዳራቸውን የፈቱት በእንዝላልነታቸው ነው። ትዳራቸው ላይ ሆነው በፍሪጅ ላይ ፍሪጅ፣ በእቃ ላይ እቃ፣ በቴሌቪዥን ላይ ቴሌቪዥን፣ በቃ ብቻ excess የሆኑ ነገሮች በጣም ባሎቻቸውን በማስወጣት የታወቁ ናቸው። የባልም የሚስትም ቤተሰቦች በተለይ የሚስት የእናትየዋ ማለት ነው። በተለይ ስላችሁ ከምን አንጻር ነው? ዝም ብሎ ገንዘብ የሚወዱ ሰዎች አሉ አይደል? የወዱት ገንዘቡ ሲመጣ ደግሞ ቶሎ ብለው የሚያምራቸው ነገር ብልጥ ጥጥት ግዝት የሚያደርጉ ሰዎች ናቸው ማለት ነው። አይቋጥሩም፣ ግን ደስተኞች ናቸው። ተቋርጦ አያውቅም። እዛ ቤት በእንትን በደስታና በእንትን በሚበሉት ነገር ተቋርጦ አያውቅም። ግን ከእጅ ወደ አፍ ነው። የሆነ ችግር ቢመጣ፣ ህመም ቢመጣ፣ አንድ ሰው በጤንነቱ ከባድ ችግር ውስጥ ቢገባ፣ የሆነ እንደው ከተማ ላይ አንድ ነገር ቢመጣ በጣም ቤቱ ላይ economically ይናጋባቸዋል። ለምን? ከደሞዝ ነው በየቀኑ አስቤዛ የሚገዛው እንጂ ተቀማጭ deposit የላቸውም። እናትም ጭምር አባትም ጭምር deposit የለም፣ ተቀማጭ የለም። ንብረት ግን አለ። ንብረቱን ደግሞ መቼም አይበላ አይደለ? ተሽጦ ገና ብዙ process ሄዶ ነው። ቤቱ ንብረት ነው፣ መቼም ቆርሰን እንሽጥ አይሉም። ያም ያልቃላ። ስለዚህ የልጆቻችን ቅርስ ነው ብሎ ስለሚያስቡ አይነኩትም። ልጆቻቸው ብኩን ናቸው። ጓደኞቻቸው ጋር ሄደው ሁሉም ሁለቱም ወንድሞቿ ሁለቱም እህቶቿ ካልጋበዝን ብለው የሚያስቸግሩ ናቸው። እንጋብዝ ገንዘብ ኧረ ይከፍላሉ ይከፍላሉ ችግር የለውም ምናምን የማለት የመግደርደር ነገር አለባቸው። እሺ ክፈሉ ነው የሚሏቸው። የታወቁ ናቸው። አንድ በሉ። ሌላ ሁለተኛ ነገር ደግሞ በመንገድ እየሄዱ ኪሳቸው ውስጥ ያለውን ገንዘብ የሚጨርሱት በምንድን ነው? የሚያምራቸው ነገር በመግዛትና በመብላት በመልበስ ነው። ይሄን ይሁት። እህታቸው አረብ ሀገር እንድትሄድ የሚያስገድዳት እቺ ባለታሪካችን አንዱ ምክንያት ይሄ ነው። በቃ ምንም ከእጅ ወደ አፍ ሆነባቸው። ተጨማሪ ገንዘብ አስፈለገና ይሄን የመሰለ መልክ ይዛ የሚያገባት ሰው በተደጋጋሚ መጥቶ ነበረ። እድሜዋ 18 ዓመት ሲሞላት ነው ሰው መምጣት የጀመረው። መቼም በዛ እድሜ ላይ ሆና ይሄን መልክ ይዛ አስቡት እንዴት እንደምትሆን መልኳ። እና ሁሉም ይመጣሉ። የሚገርማችሁ ሊያገቧት ፈልገው የመጡ ሰዎች ይፈራሉ። ልክ እንደ እናትየዋ እንደፈሩት ማለት ነው፣ ባላቸው እንደፈሩት በቃ እኔም አባትሽን እንደፈራሁት አንቺንም የሚፈሩ ወንዶች ይብዙ፣ እንደው የሚያገባሽ ደፍሮ የሚያገባሽ ጠፋ ይላሉ። ምን ላድርግ እንግዲህ በአባቴ ወጥቼ ነው፣ ምን ይደረግ፣ ቆንጆ የሚያገባ ጠፋ ተባለ። በእርግጥም እውነት ወንዶች ቁም ነገረኛ ሆኑ እንዴ እስከሚባል ድረስ አይ ለትዳር የምትሆናለች ምቺ ነገ ከነገ ወዲያ እኔ እንዴ ልቃጠል እንዴ ይላሉ ወንዶች። እንዴ ደግሞ እሷን አግብቼ ማን ይቃጠላል? ቤት የት ነሽ ያለሽው እያልኩ 10 ጊዜ መደወል አስቡት። ከባድ ነው አይደለ? እንኳን በሚስት በልጅም አልተቻለን። አሁን ዘቢብ ጋር ደውዬ ወይ ሰላምዬ ጋር ደውዬ እንዴት ነው የት ናችሁ ነው የምለው። ከባድ ነው አንዳንድ ጊዜ። እና ምንድነው የልጅቷ አለመመረጥና አለመፈለግ ሳይሆን ለትዳር አለመወለድ፣ በቃ ለትዳር አልተወለደችም እቺ ልጅ። ስለዚህ ወደ አረብ ሀገር እሄዳለሁ አለች። ሂጂ አሏት። ሄደች። እስቲ እንደው እንደ አረብ ካገባሽ አሏት። ይሄ ሐሳብ እንደ ቀልድ ጣል አደረጉት እየሳቁ እንጂ አረብ ካገባሽ እስቲ ሂጂ ሲሏት ሟርቱ በተግባር እንዲሰራ ነው ያደረጓት። ሄደች። ካላገባኋት አንቺማ የቤት ሰራተኛ አትሆኝም ማለት ገና እንደገባች በፎቶ ላይ ያለው መልኳና በመታወቂያ የተላከላቸው ፎቶና ስትሄድ ይለያያል። እድሜዋ የዛን ጊዜ ስትሄድ የ22 ዓመት ልጅ ሆና ነው የሄደችውና ለቤት ሰራተኝነት ነው የመጣሽው አሉኝ አለች። እና አልገባኝም ቋንቋ ስለማላቅ ዱዳ ሆንኩባቸው አለች። እና በአስተርጓሚ እዛ እንግዲህ ኤጀንሲ አለ አይደለም፣ አረ ቆንጆ በመሆንሽ በጣም ፈርተዋል፣ ለባሏ ሰግታለች እያለች ያለችው ባሌ በጣም መልካም ሰው ቢሆንም ግን መልክሽ በጣም ያስፈራል፣ ይሄን የመሰለ መልክ ይዘሽ እንዴት ነው የምትቀጠሪው? ከዛ no ችግር የለውም ምንም ችግር የለውም ፊቴን እሸፍናለሁ፣ በዚህ በእንትን እናንተ እንደምታደርጉት እሸፍናለሁ ብያቸው እሺ ብላ እጄን ስማኝ ሚስትየዋ አብሬ ነው መኖር የጀመርኩት አለ። እና ለወንድሙ ባልየው ለወንድሙ ሊያጋባኝ ነበር አለች። እሺ ብዬ ተስማምቼ ምንም ሃይማኖት ላይ ምንም ጣጣ የለኝም አለች። ያው ኦርቶዶክስ ናት፣ ግን በቃ ምን ታርገው ሟርቱ ሊሰራ ነዋ። ሂጂ እስቲ እንደው ፈረንጅ ካገባሽ አረብ ካገባሽ እንኳን ብለዋት ነው የሸኟት። እንደተባለውም በሄደች በ6 ወሯ አያት መጣ። No, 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 I don't want Ethiopian አለ። በቃ እንደዚህ አድርጎ በስነ ስርዓቱ በእንግሊዝኛ ኢትዮጵያኖች አልፈልግም አለ። ለምን ሲባል no, no, በፍጹም ኢትዮጵያን አላገባም አለ። ቆንጆ እኮ ናት አታያትም እንዴ? No በፍጹም ድርቅ አላለች። እንዴ ምን አርገውት ይሆንና እሺ ተወው ግድ የለም ግን ምን አርገውህ ነው ምናምን ብላ በአረብኛ የተወሰነ ለምዳ ነበር የተኮላተፈች ጠየቀችው። እንዴት እንዴት ጉድ አርጋኝ እንደሄደች ከአንቺ የባሰች ቆንጆ መታ ነበር፣ ወርቄን በሙሉ ዘርፋ ነው የሄደችው። የሚስቴ ድንገት ሞታብኝ የሆነ የሚስቴን ወርቆች በሙሉ ዘርፋ ነው የሄደችው። አልፈልግም አለ። Okay እሺ ችግር የለውም አለችው። ሌላ ደግሞ እንደዚሁ ደግሞ የሚያገባት ሰው መጣ። እፈልጋታለሁ፣ ሽማግሌ ነው፣ ትንሽ እድሜው ጠና ያለ ነው፣ እኔ አልፈልግም አልኩ አለች። ሌላ ደግሞ መጣ፣ ወጣት አርቲስት ነው አለች። እንደነ ኤብሱንና እንደነ ባህር የቱርክ ፊልሞች ላይ እንዳሉት ማለት ነው። አርቲስት ታዋቂ ነው፣ በአረቦች ውስጥ የታወቀ ድራማ የሚሰራ ሰው ነው። ካላገባሁሽ ብሎ መጥቶ ጉልበቴ ስር ተንበርክካለች። ከዛ እኔ በቃ እስቲ እንግዲህ ልሞክር ብዬ ሞከርኩ አለች። እና ከቤት ሰራተኝነት ወጥታ እንዴት ሚስት ትሆናለች በሀገራችን ላይ ብላ በፍጹም የቤት ሰራተኛ ነው የሚያገባው ተብሎ በቤተሰባቸው በጣም በቃ ጠሉት፣ አገለሉትና ቤተሰቡን ስለሚወድ አልፈልግም ብሎ ተወኛለች። እንዴት ሰራተኛ ታገባለህ? እንዲያውም አረብ የራሳችን ለምን አታገባለህ? ኢትዮጵያ ታገባለህ ብለው ጠሉኝ፣ ጠበቃ ጠሉኝ አለች። አይኔን ላፈር በቃ ማየት አይፈልጉም እኔን አለች። አንተ የተከበርክ ሰው ነህ። ልክ እንደ ሳምሰንግ የሳምሰንግ ሞባይል እና ሳምሰንግ ድርጅት ጃፓን እንትን ኮሪያ ነው አይደል? ሳምሰንግ ድርጅት ውስጥ ማለት ነው። ዋናው የሰውየው ልጅ የዋናው የባለቤት የሳምሰንግ ድርጅት ባለቤት ልጅ በጣም የታወቀች ሰው ናት፣ ምሁር ናት፣ በትምህርቷ genius ናት። ግን ያገባችው guard ዷን ነው ወይም ደግሞ ጠባቂዋን ዘበኛ እንደማለት ነው። Guard ብሎ በአማርኛ ያሳምሩት እንጂ ዘበኛዋን ነው ያገባችውና በጣም በሀገሩ ላይ እስከ መነቀፍ ድረስ ደርሰዋል፣ እንደ ባህላቸው ማለት ነው። ግን በኋላ ምን ማስተባበል ጀመሩ? አይ ከድርጅት ከሚሰሩት ከሳምሰንግ ድርጅቶች ውስጥ ሰራተኞች ውስጥ አንዱ ነው ብሎ ማስተባበል ሁሉ ጀምሮ ነበር። የምንድነው ባህላቸውን ስለሚፈሩት ህዝባቸውን ስለሚያከብሩ ዘበኛ ነው ማለት አልፈለጉም። ልክ እንደዛች ልጅ እንደዛ ለማድረግ ሞክሮ ነበረ ነው የተባለውና ግን ሊሆን አልቻለም። ተፋተዋለች። ምንድን ነው እኔ ላይ ያለው ቡዳ? አበሻውም እምቢ አለኝ፣ አረቦቹም እየመጡ ይሸሹኛል። ምንድን ነው እሱ? በቃ አልፈልግም ምናምን ብላ ፊቷን ከለል አድርጋ መስራት ጀመረች፣ ወገቧን ታጥቃ እና ለ7 ነው ለ6 ዓመት ያክል ምንም አይነት የትዳር ጉዳይ ሳታስብ ገንዘቧን እየሰራች ለቤተሰብ ትልካለች ትልካለች። ይሄን አስቀምጡልኝ፣ ይሄን ተጠቀሙበት ምናምን ትልካለች። ስትመጣ ያስቀመጡትም የለም የተጠቀሙበትም የለም፣ ብኩን ናቸው። ይዛ የመጣችው ገንዘብ ግን በጣም ብዙ ገንዘብ ነው። ለምን ሲባል አግብተው ሲፈቷት ስለምታሳዝናቸው ይሰጧታል ብር እና ያንን ብር ወደ አገሬ ሊሄድ ነው ላገባ ነው ምናምን በቃ ብቻ ለጥሩ ቁም ነገር ሊሄድ ነው ስትላቸው እየደወለች gift እየሰጧት ነበርና ቢያንስ በትንሹ በኢትዮጵያ ሲመነዘር አንድ 6 5 ሚሊዮን ብር ይዛ አልመጣችም። በስጦታ የራሷ ገንዘብ እንደው ከ900 ሺህ ብር አያልፍም ያጠራቀመችው ገንዘብ። ከዛ ውጭ ያለው ግን 1 ሚሊዮን 100 ሺህ ምናምን ምናምን የሚባለው ገንዘብ በሙሉ እንዳለ በስጦታ መልክ የተሰጣት ነው። Gift ወርቅ ሁሉ ሰጥተዋታል። በጣም ሀብታሞች ቤት ውስጥ ነው ትሰራ ነበር። አንድ ቤት ነው የገባችው፣ ብዙ ቤት እንኳን አልገባችም። ግን አንድ ቤት ሆና ነው ብዙ ባል ሲመጣላት የነበረው። Maybe ሌላ ቤት ስቀይር ሌላ ትዳር አገኝ ይሆን ብላ ለትዳር ብላ ሁሉ ጠፍታ መልሰው እንደገና እዛ ቤት መልሰዋታል። ምን ነው ምን አድርገንሽ ነው? እኛ በጣም ባሌ ራሱ ምን ያህል ጨዋ እንደሆነ ያወቅኩት ባንቺ ነው።
አንቺ ምን ያህል ጨዋ እንደሆንሽ ያወቅኩት ደግሞ በዚሁ ነው ብላ መልሳታለች። በሶስተኛ ዓመት ላይ ማለት ነው። እና እንዲህ አይነት ነገሮች ያሳለፈች ልጅ ናት። አሁን አረብ ሀገር ያለውን ኑሮዋን ለመግለጽ ስለ እሷ ህይወት ታሪክ ለማውራት አይደለም። የእሷ ህይወት ታሪክ አጠር ያለ በቃ እንደዚህ አጭር ነው። በቁንጅናዋ ምክንያት ባል ማጣቷ ብቻ ነው ውስብስብ የሆነባት። የእኛንም ትምህርት እንድታዳምጥ የጋበዛት ይሄው ነገር ነው። በቲክቶክ እና በፌስቡክ በተለያዩ ነገሮች በምናምን በምናምን በብዙ ሰዎች ጋር ትገናኝ ነበር። በተለይ ፌስቡክ ቪዲዮ ላይ ራቁታቸውን ቪዲዮ ከሚለቁ ሴቶች ጋር ጓደኛማቾች ሁሉ ሆና ነበር። እና እንሽጥሽ ለአረብ ብለዋት ነበረ። No፣ አልፈልግም፣ እንዲህ አይነት ህይወት ውስጥ መግባት አልፈልግም ብላ ጓደኞቿን ሁሉ block ነው ያደረገቻቸው። ወደዚህ ስትመጡ እቺ ልጅ ገንዘብ ይዛ ስትመጣ፣ ይህን ሁሉ ገንዘብ ይዛ ስትመጣ እጃቸውን ዘርግቶ ነው የተቀበሏት። ያኔ ምንም ብያታለሁ ብያቸዋለሁ። ለምንድን ነው እኔ ጋር ሳትደውይልኝ ከመጣሽ ከ5 ወር በኋላ ከ4 ወር በኋላ የደወልሽልኝ? ወደ ቤተሰቦቻችሁ ከመግባታችሁ በፊት ጸበል መጠመቅ፣ ንስሐ መግባት፣ ሱባኤ መያዝ አለባችሁ ብዬ አላስተማርኩም ወይ ብዬ ስጠይቃት አዎ ግን ረስቼዋለሁ፣ እናቴ ናፍቃኝ ነበረ፣ እናቴ ስለናፈቀችኝ ነው ዘው ብዬ የመጣሁት ብላ አለችኝ ብያቸዋለሁ። እንደዛውም ልክ ስለናፈቋት መታ ዘው ብላ ገብታለች። እንደመጣች ለእናቷ ልብስ ምናምን፣ ለወንድሟ መኪና፣ ለአንደኛውም ወንድሟ መኪና ገዝታለች። ለሁለት ወንድሞቿ በተለያየ ጊዜ መኪና ገዝታላቸዋለች። አንደኛው ወንድሟ ግን መኪና አይደለም የምፈልገው ብሎ ሸጦት ገንዘቡን አትርፎ ሌላ ነገር ከፍቶበታል። እና እንዲህ እያደረገች አባከነችው ገንዘቧን፣ ዜሮ ገባች ማለት ነው። እና ሊያልቅባት ሲል ትንሽ ሲቀራት ነው ወደ ማን የመጣችው? ወደ ጸበልተኛው ጋር ህይወት የመጣችው ማለት ነው። አሁን ይሄ ብክንክን ያለው ገንዘብ ከማን የመጣ ነው? ከእናቷ የመጣ ነው። ከአባቷም የመጣ ነው። ከወንድሞቿም የመጣ ነው። በቤተሰብ ውስጥ ገንዘብ በማባከን የታወቁ ናቸው ሲባል ልክ ያለው እንኳን አይደለም፣ ከልክ ያለፈ ነው። ያላቸው ልብስ ደግሞ ይገዛሉ። እየተቸገሩ እኮ ነው። ይሄ ምንድነው? Habitual በቃ ይሄ ልማዳዊ ድርጊት፣ አንድ ነገር ደጋግሞ ደጋግሞ እንትን habit ማድረግ ወይም ደግሞ የራስ ማድረግ ማለት ነው። ልክ ለምሳሌ ቁርስ፣ ምሳ፣ እራት ካልበላን የኖርን እንደማይመስልን፣ ትክክለኛ life እየኖርን እንደማይመስለን ሁሉ ግን ቁርስንም መተው ይቻላል። ምሳን ዘሎ እራት መብላት ይቻላል። እራትንም ዘሎ ማደር ይቻላል። ህግ አይደለም። የ food chain ወይም ደግሞ ልክ የምግብ ሰንሰለት እንደሚባለው የአኗኗር ዘይቤ ሰንሰለት ተብሎ ህግ ወጣ እንጂ አንድ ነገር መጣስ ይቻላል። ይችም ልጅ በቤተሰባቸው ውስጥ የግዴታ ነው። በቃ ገንዘብ ካገኙ ቸበርቻቻ ነው የሚያደርጉት። ህግ አደረጉት መጫጫሱን። Wow፣ ይሄ ጫማ ሲያምር አየሽ፣ ይሄ brand ጫማ ነው፣ በእናትሽ ይሄን ጫማ ግዢልኝ። እሺ እገዛልሃለሁ፣ በቃ አትጩህ፣ አታልቅስ ምናምን እየተባባሉ ሄዳ ትገዛለታለች። ደግሞ ያኩርፈኝ እንዴ፣ አንቺ ለምን ትገዣለታለሽ? እና ታዲያ ያኩርፈኝ እንዴ አለው አይደለ እንዴ እየተባባሉ ነው የሚኖሩት። በቃ ማለት አንድ ምስኪን ድሃ እነሱ ቤት ቢገባ ይሄን ጫማ አድርግ፣ ይሄንን ካርግን ብለው ደግሞ ይሰጣሉ። አክስታቸው ለምሳሌ የአክስታቸውን ቤት መምጣት፣ የልጆቹን አክስት፣ የባልና ሚስት እህቶችን ታሪክ ልንገራችሁ፣ ተመሳሳይ ባህሪ እንዳለባቸው እዛም በቤታቸውም ብኩን በመሆናቸው ነው ወደዚህ የመጡት። ያባክናሉ። የባሎቻቸውን ገንዘብ ዝም ብሎ በመርጨት ነው የሚታወቁት። ከንቱ በቃ አሁን የተሰራችውን ጸጉሯን ከ3 ቀን ከ4 ቀን በኋላ ማበላሸት፣ ብዙ ወጪ የወጣበትን ልብስ ለሰው መስጠት፣ ለመኳኳልና ለመዋብ ብዙ ወጪ ማውጣት፣ አንድ ጊዜ ለዓመት በዓል የገዙትን አበሻ ቀሚስ 10 ሺህ የሚያወጡ፣ 20 ሺህ፣ 30 ሺህ የሚያወጡበት ሰርግ ለመሄድም ያገዙትን የአበሻ ቀሚስ ደግሞ አይለብሱትም። በዚህ ባሎች በጣም ተሳቀቁ። የሁለቱም እህት ባልና ሚስቶች ባሎች ሄዱ ከዚህ ብሎ አባረሯቸው። የሚገርማችሁ ተመሳሳይ የሆነ ፍቺ ነው የተፈቱት። ያችኛውም ይሄው ለምንድን ነው ሲባል ዛሩ መንፈስ እንደዚህ distort ሆኖ ወደ ሁሉም ቤት ሄዶ አንድ አይነት ነው የሚያደርጋቸው። ብኩንና አባካኝ ነው ማለት ነው። ሌላው ደግሞ በጣም የሚገርመውና የሚያሳዝነው ነገር ከመብላት፣ ከመጠጣት፣ ከማባከን ውጪ ደግሞ በእውቀታቸው ጉዳይ ላይ ደግሞ ብኩን እንደሆኑ የምታዩት ሰርተው ተምረው ተለውጠው ማደግ የሚፈልጉ ቢሆኑም ግን በተማሩበት አንዳቸውም አልተቀጠሩም። ሌላ ነው የሚሰሩት። በተማሩበት አይደለም የሚኖሩት። እውቀታቸው ባክኗል፣ ከንቱ ሆኗል። ዩኒቨርሲቲ ያልገባ ልጅ የለም። እችኛዋ ልጅ አዲስ አበባ የገባች፣ አዲስ አበባ ማነው አረብ ሀገር የሄደችውም ጭምር ዩኒቨርሲቲ ገብታለች። ዩኒቨርሲቲ ሁሉም ተምረዋል። ግን ሁሉም የሚሰሩት አሁን የሚሰሩት ስራቸው አይገናኝም። አስቡት፣ ዩኒቨርሲቲ የተመረቀ ሰው የራይድ ሹፌር ሆኖ ሲቀር ስራውን መናቂ አይደለም፣ ግን የሚጠብቀው ራሱን የት ነው? Pharmacist ሆኖ ወይም ፋርማሲ መክፈት በተማረበት፣ ኢንጂነር ሆኖ፣ አርክቴክት ሆኖ የሆነ ቦታ ላይ ራሱን ማየት ይፈልጋል። ከዛ ደግሞ ዶክተር መሆን፣ እንደዚህ ፍላጎቶቻቸው ይሄ ነው። በተማሩበት መቀጠር፣ በእርግጥ entrepreneurship ወይም ደግሞ የስራ ፈጠራ ትምህርት ቤት የተማሩ ሰዎች ከሆኑ ደግሞ በመቀጠር ላያምኑ ይችላሉ። በመቀጠር በ economics system ነው የሚያምኑት ማለት ነውና ግን በተማሩበት አንዳቸውም እየሰሩ አይደለም። እንዲያውም እየተሳካላቸው ያሉት፣ ገንዘብ እያገኙ ያሉት ከእጅ ወደ አፍ ነው እንጂ በሌላ አይነት ነገር ነው። ቶሎ ቶሎ ያገኛሉ፣ ቶሎ ያባክናሉ። በድብቅ ሁለቱ፣ አንድ ወንድሟና አንዷ እህቷ በድብቅ ጫት ይቅሙ ነበር። እና ለጫት ሲሆን ወይም ለሱሳቸው ለመጠጥ ምናምን ሲሆን፣ ለጭፈራ ለ night club ምናምን ሲሆን በፍጹም ገንዘብ አያጡ። ወደ መስመር ሲመጡ፣ እህታቸው ስትመክራቸው፣ መንፈሳዊ ሕይወት መኖር ምናምን ሲጀምሩና እንትን ሲሉ ገንዘብ ሲያጡ ኧረ አንሰማሽም ብለዋት አሁን ignore አድርገ። ለዚህ ነው ማቅረብ ከብዶኝ ላስፈቅዳት ያልኩት። አልተለወጡላትም። ብቻዋን ነው ተደብቃ ከባሏ ጋር ያለችው። እህቶቼም እናቴም ቤተሰቦቼም ሁሉ ብኩኖች ናቸው። ገንዘቤን አጥፍተው እንደገና መልሰው ተመልሰሽ ሂጂ ነው የሚሉኝ አለች። ፍቅራቸው የት ጋር እንደሆነ ግራ ገባኝ። አንዳንድ ጊዜ መልካም ሰዎች ናቸው፣ ክፉ አያስቡም። ግን ለገንዘብ ከእጅ ወደ አፍ ለሆነ ኑሯቸው family እየጨመሩ ኑሯቸው በጣም ከባድ ሆነ። ቤት ውስጥ ግቢ ውስጥ እንዳልኳቸው ብዙ ናቸው እና ተደብቃ ያለችው አሁንም ስላልተለወጡ ነው። ሞክረው ነበረ። እስቲ ይህን ትምህርት አዳምጡ፣ ብር እንድልክላችሁ ይህን ትምህርት ስሙ ብላችሁ በየዋህነት ወንድምና እህቶቻችሁ እንደምታስተምሩት እሷም እንደዛ ለማድረግ ሞክራ ነበረ። ከዛ እሺ ብሎ ትምህርቱን እየሰሙ መስገድ መጸለይ ሲጀምሩ ሱሱም አንቀዠቀዣቸው፣ ገንዘቡም ጠፋ። ለምን? የኃጢአት መስመር ተከትለው ስለሆነ ገንዘቡን የሚያገኙት፣ በአቋራጭ ከብረው ስለሆነ ገንዘቡን የሚያገኙት፣ ልክ መጾም መጸለይ መስገድ ሲጀምሩ እዛ ቦታ መሄድ ከበዳቸው። ያ በአቋራጭ የሚሄዱበት እግዚአብሔር ባልፈቀደው መንገድ ሄደው የሚያገኙት ገንዘብ ቀፍለውም ሚዛን በድለውም ምን ብለው የሚያገኙት ገንዘብ አለ። ያን ገንዘብ እንዴት ያገኙት? እግዚአብሔር አይወደውማ። መስገድ ጀመሯ፣ መስገድ መጸለይ ጀመሩ፣ መንፈሳዊ መሆን ጀመሩ። እንዲህ ኧረ ቆይ ቀስ ብለን መንፈሳዊ ነው የሆነ ጊዜ ላይ መንፈሳዊ እንሆናለን ብለው ተመልሰው ወደ ኃጢአታቸው ገቡበት ማለት ነው። ወንድሟና እህቷ ሁለቱ። የተቀሩት ግን አንደኛ ወንድሟ ቁም ነገር ስራ የሚሰራ ሰው ቢሆንም በተመረቀበት ግን አለ የሚሰራው ጭራሽ በማይገናኝ ጭራሽ hobby ው ባልሆነ ስራ ውስጥ ነው ያለውና እስኪያልፍ ያለፋል፣ የምትፈልገውን እስክታገኝ የማትፈልገውን ስራ እያለ ነው የሚኖረው። ሁለቱ እህቶቿም እንደዛው የእናትና አባታቸውን እጅ ጠብቀው ቁጭ ብለው ሽሮ አለ የሚበላ አለ እስቲ አቅርቡልን ምናምን ብለው መቼ ሰራሽ ነው አንቺ እያሉ እየሰደቡ ቤተሰቦቻቸውን እርስ በርስ እየተናጩም ቢሆን ያንን በልተው ይወጣሉ፣ ይዞራሉ። ሳንቲም ካገኙ መጣ አምጥተው ደግሞ ለቤተሰብ ይሰጣሉ። ግን ሁሉም በሄዱበት ቦታ ስራ ይሰራሉ። ስራ ሲሰሩ ገንዘቡ ቤት ላይ በወር አንዴ ነው የሚመጣው። ገንዘቡ ከሰጡ በኋላ ግን ዜሮ ስለሚገቡ ማየ ትራንስፖርት ፈልጌ ነበር። እንዴ አሁን አይደል ደሞዝ የተቀበልሽው? ጸባይሽን ስለማውቅ አላጠፋሁትም ብሩን ይላሉ እናትየው። ያ ምንድነው ብኩንነታቸው እየባሰ ስለመጣ ልጆቹ እናትየዋ በተወሰነ መልኩ ቤት ውስጥ ትንሽ የነገ ነገር አላስተማመናቸው ማሰጋቸው ማለት ነው። የአባትየውን ደግሞ ልንገራችሁ ብኩንነታቸው እንዴት እንደሆነ። ገንዘብ ያገኛሉ፣ በጣም አበዳሪ ናቸው። አንተ ሰውዬ እንደው በቃ አትስጥ፣ ተቸግሮ እኮ ነው ትዳሩ ግራ ገባው፣ ኑሮ ከብዶት እኮ ነው፣ ምን ችግር አለው? እኛ እየበላን ልጆቻችን እየሰሩልን ነው። እሱ ግን ከኛ የባሰ ስለሆነ ነው። መች ሰጠህ? ይኸው ባለፈው የሰጠን ሳይሰጥ የሰጠውን ሳይሰጥ አይደል የደረኩለት? ይሰጠኛል፣ ሲያገኝ ይሰጠኛል፣ ችግር የለውም። የባለፈውን ትቼለታለሁ። እንዴት? ለምን? ቋጣሪም ናቸው፣ እንዲሰጥም አይፈልጉም፣ ብኩንም ናቸው፣ ሚስትየዋ ንፉግም ናቸው። እና እንደዚያን ነገሮችም አሉ። ሌላው የአባትየው ደግሞ ትልቁ ብኩንነታቸው የሚያሳየው ምንድነው? ስራ ቦታ ላይ ስራ ሲሰሩ እዳ ይበዛባቸዋል። ይሄ ምንድነው? እቃ ይሰበርባቸዋል። ከዛ በኋላ ከደሞዛቸው ላይ ተቆራጭ ይበዛል። ይሄ ራሱ ብኩንነት ነው። አሁን የድሮ ፎቶ ቤት ካሜራማን ሆኜ ሰራ በነበርኩበት ሰዓት የዛሬ 20 ዓመት የዛሬ 16 17 ዓመት ማለት ነው ሰራ ነበር። በጣም ታታሪ ነበርኩ። በነገር የኮሌጅ መጽሔቶችን ፎቶ በማንሳት በጣም ብዙ ፎቶችን በአንድ ጊዜ ስንት ተማሪዎችን መሰላችሁ? ምናምን 800 1000 ተማሪዎችን ፎቶ አነሳ ነበረ። ምርጥ ካሜራማን ነበርኩ፣ እሰራለሁ። Photoshop፣ Adobe Photoshop በጣም ጎበዝ ነኝ፣ እሰራለሁ። ተቀጥሬ የምሰራባቸው ፎቶ ቤቶች ላይ በ Photoshop ነው የምታወቀው በብዛት። እና ፎቶ ላነሳ ወዲያው ሲሄድ light ይሄ እንደዚህ spot ኡ አለ አይደለም ብልጭ የሚለው፣ እሱ ድንገት ገመዱን ጠልፌው ከወደቀ ከተሰበረ ከደሞዜ ላይ ይወሰዳል። ጤጭ እላለሁ በቃ። ሳላገባ በፊት ለእናቴ ከምሰጣት ላይ ሳንቲም ይወሰድብኝ ነበር። እንደገና ደግሞ ካገባው በኋላ ደግሞ ካሜራ ከእጅ ይወድቅብኛል ወይ ሌባ ይወስድብናል። ከስቱዲዮ ድንገት ቅጽበታዊ በሆነ ነገር እቃ ይሰበራል።
የሆነ ነገር ጠፋ ይባላል። እንደዚህ አይነት ነገሮች ደሞዛችንን ላፍ ነው የሚያደርገው። የካፌ አስተናጋጆች ለምሳሌ ብርጭቆ ሲሰበርባቸው ከ tip ኣቸው ላይ ይከፍላሉ፣ ከደሞዝ ይቆረጣል ይባላሉ አይደል? እንደዛ ማለት ነው። እኚህ አባት እንደዛ ነበሩ። የሚገርማችሁ እና እኔ እንዲያውም ይሄ ሲሰለቸኝ ነው ከፎቶ ቤት ወጥቼ ወደ ፊልም ስራ፣ ወደ ማስተር ፊልም ፕሮዳክሽን ገብቼ ምርጥ editor፣ ዳይሬክተርና ካሜራማንነትን ተምሬ የበለጠ አሳድጌው መንፈሳዊ የፊልም ዳይሬክተር መሆን እፈልጋለሁ ብዬ ማስተር የገባሁት። እና ለመጀመሪያ ጊዜ ዳአማት ፊልም ፕሮዳክሽን ወይም የገበና ድራማ crew አባላት ውስጥ ቡድን ውስጥ ገብቼ ነው ሙያዬን እውቀቴን ያዳበርኩት። ዛሬ ላይ ዩቲዩብ ከፍቼ በምርጥ ስራዎች ውስጥ ስሰራ ያልተቸገርኩት፣ በሙያ ያልተቸገርኩት ሙያው ስለነበረኝ ነው። መንፈሳዊ የሆኑ የእነ አቡነ ገብረ መንፈስ ቅዱስን አስቡት፣ ከነ ጸጉራቸው ልብሳቸው እንደዛ እንደሆነ፣ ጸጉራቸው እንደዛ እንደሆነ ፊልም ሲሰራባቸው፣ ጫካ ውስጥ ሲሰግዱ፣ አንበሶች ሲከተሏቸው ምናምን ምናምን። እንደገና ደግሞ አቡነ ተክለ ሃይማኖት በመስቀላቸው 9 ጅብ የሚጋልቡ ዛሮችን ሲበትኗቸው በመስቀላቸው፣ የቅዱስ ያሬድን ትሏ ስትወጣ ወደ ዛፍ ላይ ወጥታ ስትወርድ በፊልም መልክ ሲሰራ አስቡት። ብዙ ነገር አስቤ script ጽፌ ምናምን ምናምን ቆንጆ በቃ ጥሩ የሆነ ከግብጽ ኦርቶዶክሳውያን የፊልም ባለሙያዎች ቅናት አድሮብኝ በቃ ጥሩ የፊልም መንፈሳዊ ፊልም ባለሙያ ለመሆን ነበረ ፍላጎቴ። ከዛ መምህር ግርማ ጋር ለመፈወስ ሄጄ ከዳንኩ በኋላ ለካ የሚበልጥ በጣም ብዙ ነገር አለ። በየቀኑ የሚሞቱ፣ በየቀኑ የሚታመሙ፣ በየቀኑ በመንፈስ የሚጠቁ ሰዎች አሉ። ኧረ ፊልሙ ቆይ ተረጋጋ፣ አንተ ጊዜ የምታባክን ነህ ብዬ ፊልሙን ወደ ጎን አስቀመጥኩት። ለምን አንድ ፊልም ለመቅረጽ 6 ወር፣ 5 ወር፣ አንድ ዓመት ሊፈጅ ይችላል። ያን ፊልም ሲኒማ ላይ ታይቶ ወይ ሊሰረቅ ይችላል። ያ ሁሉ ዋጋ ከፍዬበት ደም ተፍቼ በጣም ብዙ ነገር አድርጌ ስንት ተዋናይ ተመድቦ ተሰርቶ በ editor ኡና በፕሮዲውሰሩ ወይም በእነዚህ ፊልሙን እየተዘዋወሩ በሚያሳዩልን ሰዎች ቢሰረቅ ምንድን ነው የምሆነው? ገባችሁ? ስለዚህ ጊዜም አባክኜ ህይወቴም እድሌም ተበላሽቶ ተስፋ ቆርጬ ከምቆይ በየቀኑ ለምን ሰው አላስተምርም ብዬ ከተፈወስኩ በኋላ መምህር ሆንኩላቸዋለሁ። የምን መምህር? እርኩሳን መናፍስትን ሰዎችን እንዳያጠቁ በቃ መመርመር ያለብኝን በሙሉ ሄጄ ፈትሼ መርምሬ ስጋው ደግሞ እየተቀበልኩ ንስሐ እየገባው ሱባኤ እየገባው ምን እያልኩኝ የተለያዩ ሰዎች ባዕድ አምልኮ ውስጥ ያሉ ሰዎችን ህይወታቸውን ሄጄ አይቼ አጥንቼ ቦታው ድረስ እየተገኘሁኝ ገጠመኝ ማቅረብ ጀመርኩ ለእናንተ ማለት ነው። መጀመሪያ በአጀንዳ ነበር የምጽፈው። ከዛ በኋላ 2010 ላይ ይኸው ለእናንተ ይሄን አቀረብኩ። ይሄ የምለው ምንድነው? ሊያባክንብኝ የነበረውን ጊዜን save አደረኩት። ብክነት ይሄ ደሞዜን ተቆራርጣ ተበጣጥሳ ተበጣጥሳ እንድትመጣ ሊያደርግብኝ የነበረው ነገር ትውት አድርጌው ከፎቶ ቤት ወጥቼ ወደ ምን ወጥኩኝ? ወደ ፊልም ባለሙያ ነክ። ከዛ ደግሞ የአኒሜሽን ትምህርት ደግሞ ገባሁ። ለምን ተዋናይ መድቤ actor መድቤ ምናምን መስራት ካቃተኝ ለምን በአኒሜሽን ቁጭ ብዬ በላፕቶፕ ላይ በአኒሜሽን የመንፈሳዊ ፊልሞችን የተለያዩ መጽሐፍ ቅዱስ ታሪኮችን በአማርኛ ለምን አልሰራም ብዬ ደግሞ 3 ዓመት ተማርኩ። እዛው መምህር ግርማ ጉባኤ ላይ ስፈወስ የሰማችሁ ትኖራላችሁ አይደለም? ኮሌጅ የአኒሜሽን ትምህርት ተምሬ ከጨረስኩ በኋላ ልክ ልመረቅ 15 ቀን ሲቀረኝ ምን እንዴት ጉድ እንዳደረገችኝ በደብተራ፣ ባጎቷ ደብተራ ማለት ነው። እና ከአይምሮዬ ላይ እውቀቱ ተወሰደ። እሱንም ትቼ ደግሞ እንደገና እንደ አዲስ ደግሞ ወደ መንፈሳዊ መምህርነቴ ቴዎሎጂውን ጭርስ ካደረግኩ በኋላ ይኸው እንግዲህ ጊዜ እንዳይባክን full part time ሳይሆን full time አድርጌ የ24 ሰዓት ስራ አድርጌው ስብከቱን ምንም እንዳይባክን አደረኩት። ጊዜ ራሱ እንዳይባክን አድርጌ ነውና ተበቀልኩት ማለት ነው። ገንዘቤን ሲያባክንብኝ የነበረው፣ ጊዜን ሲያባክንብኝ የነበረውን፣ ከእጅ ወዳፍ የነበረውን ኑሮ ለ save ለማድረግ ቁጭ ብሎ አስቦ ሱባኤ ገብቶ በስነ ስርዓቱ እቅድ ውስጥ ከገባችሁ የማይሳካ ነገር የለም። አሁን እኔ ያለሁበት ሁኔታ ወደዋለሁ። ለምን? ቃሉን እያስተማርኩኝ ነው፣ ሰላማዊ ኑሮ እየኖርኩኝ ነው፣ ሰዎችን እየለወጥኩ ነው ያለሁት። ለእኔ ትልቅ ስኬት ነው ይሄ። ለእኔ ስኬት የምለው ሰዎች ሲለወጡ ማየት ነው፣ ሀብታም መሆን አይደለም። ወደዚህ ወደ ልጅቷ አባት ስመጣ ብኩን ነበሩ። የትም ቦታ ሄዱ እቃ ይሰበርባቸዋል። ምንም ቦታ ሄዱ ክፈሉ ነው የሚባሉት። እና በዚህ በጣም በጣም ተመሳሳይ family ናቸው እንዳለ ባለ ዕዳ ናቸው ማለት ነው። ደህና ገንዘብ አገኘን ብለው የሆነ ጊዜ ላይ ምንድን ነው የሆነ ነገር ተገኝቶ ብቻ ገንዘብ አግኝተው ነበረ። የቦታ ይሁን የሆነ ካሳ ብቻ ተሰጠን አሉ። ረስቼዋለሁ። እና ገንዘቡን ስትናገር ልጅቷ ነው ገንዘቡን እንዴት አድርገው እንዳጠፋፉት ቤት ውስጥ።
በሚያሳዝን መልኩ ነው ገንዘቡ የጠፋው። ግማሹ ቸበርቻቻልንበት ወይም ደግሞ ተጫጫስንበት ማለቷ ነው። ግማሹ ግን የሌለ ህመም መጣ በቤት ውስጥ። ሶስት አራት ሰው ታመመ ባንዴ። Risk ውስጥ ካንሰር ምናምን ምናምን የሚባል በሽታ እንደሚባለው ሁሉ በቃ ካልታከመ አይድንም። የሚታከመው ደግሞ በዚህ አይነት መልኩ ነው። ወይ ውጭ ሆዶ ይታከም ወይ ደግሞ በዚህን ያክል ወጪ እዚህ መታከም አለበት ተብሎ ኮሪያ ሆስፒታል ምናምን ምናምን ተብሎ ብቻ ገንዘቡ ዜሮ ገባ። የለም በቃ ጠፋ ገንዘቡ። ብዙ ገንዘብ ነበረ። ስለዚህ እዛ ቤት ከእጅ ወደ አፍ እንዲኖሩ ነው የተፈቀደው። ማን ነው መንፈሱ? ማን ይመስላችኋል? ቡዳ ዛር መንፈስ ነው። ቡዳ ዛር ወይም ቡዳ አይነ ጥላ መንፈስ ብዙ ጊዜ ባህሪው ምንድን ነው? እንዲኖራችሁ አይፈልግም፣ እንድትከዱትም አይፈልግም። ያንሰፈስፋችኋል። እንቁልልጬ እያለ ያሳያችሁና አገኘው ስትሉ ደግሞ ታጡታላችሁ። ያስኩት ጨበጥኩ ስትሉ even plan እቅድ ስታወጡ ወንድሟን ምን አለችው? ይሄ ትልቁ ትልቁ ወንድሟን እየጸለይክ ጸሎት ክፍል ውስጥ ቁጭ በልና እየጸለይክ እዛ ሆነ እቅድና ፕላን አውጣ፣ outline የምትሰራቸውን የ CV ዎችህን የባንክ አካውንትህን ሁሉ ነገርህን ጸሎት ክፍል አስቀምጠውና እዛ ሆነ አቅድ እስቲ እየሰገድክ አለችው። የሚገርማችሁ እንደዛ ስላለችው ነው አሁን ይሄን ስራ መስራት የጀመረው ምንም እንኳን በትምህርቱ ባይሆንም። ይህንንም ስራ ግን እየሰራ ስራውን አግኝቶታል። ግን ገንዘቡ ደግሞ ዜሮ ነው። ሲመጣ በቃ ወዲያውኑ ሞቅ ብሎት ይመጣል። ሁሉም በቃ አንተ መጠጣት ጀመርክ እንዴ ምናምን ይባባላሉ። አዎ ታዲያ እንዴ እና ታዲያ ምን ላድርግ፣ ጊዜውም ይሄዳል፣ ብሩም 100 ብርም አንድ ፌስታል የማይሞላ ነገር የምትገዛው እባክሽ ሁሉ ነገር በቃ ዜሮ ገብቷል። ዝም ብሎ መኖር ነው ይላል። ያው ዝም ብሎ እየኖሩ ነው። አፋቸው ላይ ስለሆነ የሚናገረው ዝም ብሎ እየኖሩ ነው። ስለዚህ ልጅቷ አሁን ከዛ ማንነት ወጥታ ሰብረው ብኩንነትን መንፈስ ሰብረው ከልጁ ጋር እየኖረች ነው። ለዚህ ነው ሱቅ ውስጥ አንተ ስራ፣ ባለፈው በነገርኳችሁ መሰረት አንተ ሱቅ ውስጥ አንተ ስራ፣ እኔ አልመጣም፣ እኔ እጅ ላይ ስነካው ጥቁር የሚያደርግብኝ ነገር አለ አይቻለሁ በህልሜ ብላ ነግራው ሱቁን እንዲቆጣጠር ያደረገችው ለዛ ነው ማለት ነው። አሁን እሱ ነው የሚያስተዳድረው ሱቁን፣ እሱ ነው የሚሰራበት። ጸበል በገባበት ሰዓት እንኳን ሰራተኛ ቅጠር፣ እኔ መጥቼ ሱቅ ውስጥ አልሰራም ያለችው ለዛ ነው። ባህሪዋን ስለምታቅ፣ ጸባይዋን ወይም የቤቷን መንፈስ ስለምታቅ ነበረ። ከዛ አብረው እየሰገዱ ዛሬ ላይ ማለት ነው፣ እንዲያውም ዛሬ ላይ ምንድን ያሉት እላዩ ላይ ያለው መንፈስ እየቀጠቀጠ የቡኩን መንፈስ ቤተሰባቸውን ብኩን የምታደርግ መንፈስ ታሰር እያለ እየቀጠቀጠው እየጮኸች ነው። አልናገር አለ እንጂ። ምናልባት እኔ በዚህ አጋጣሚ እህቴ እየሰማሽው ነው ብዬ አስባለሁ። ባለ ታሪካችን ይሄ ብኩን የሚያደርጋችሁ መንፈስ ከጎረቤት የመጣ ወይ ከዘመድ የመጣ እንዳይሆን check አድርጉ። ለምን ሲባል ብሎ አልናገርም ብሎ ልጉም የሚል ከሆነ የሚስጥር መተት ነው ማለት ነው። የሚስጥር መተት ደግሞ ያው የቅርብ ሰው መተት ነው ማለት ነው። የቅርብ ሰው ድግምት ነው ማለት ነው። ከዛ አንጻር ነው። ይህን ይመስላል የእህታችን ቤተሰቦች ታሪክ። ብኩኖች ናቸው በጣም። አሁንም ራሱ ደግሞ አልመለስ ማለታቸው ደግሞ ይገርማል። ማግባቷን እንትን ማለቷን አይተዋል፣ ይሰሙታል ብዬ አስባለሁ ይሄን ታሪክ። ለምን ነገርሽብን፣ ለምን ታሪካችን አወጣሽ እንደሚሏት እንደሚቆጣት ተስፋ አደርጋለሁ። ግን መጥፎ ሰዎች አይደሉም ብዬ ነው እኔ በድፍረት ያወጣሁት። ስም አልተጠቀሰም፣ ምንም አልተደረገም። እህታችን ቤተሰቦችሽ ንስሐ መግባት ከፈለጉ መመለስ ከፈለጉ ቀጥታ ቢሮ ይዛሻቸው ነይ። ሙሉ ቤተሰብ አንድ ላይ ካልመጡ ግን አንመካከርም። ለምን አንድ አይነት መንፈስ ነው ሁላችሁም ውስጥ ያለው። አንዱ ስንል አንዱ ለምሳሌ እኔ እለወጣለሁ ብሎ አንዱ ሲወጣ ያኛው ይመጣና ገንዘብ አበድረኝ እስቲ በእናትህ የሆነ ነገር ማድረግ ፈልግ ይለዋል። ይሄኛው save ማድረግ ሲጀምር ያኛው አበድረኝ ብሎ ይመጣል። ትልቁ ችግራቸው ይሄ ነው። ወንድማማቾችና እህትማማቾች ቤት ውስጥ አንዱ ቋጣሪ ሲሆን አንደኛው ይመጣና እስቲ ስጠኝ አንተ ምንድን ነው ቢያንስ እንኳን እስቲ የሆነ ነገር ስጠን እስቲ ይላሉ። አይሆንም ሰርተህ አበላ ምናምን ይላል። ለምን ንፉግ ሆኖ አይደለም፣ ማድረግ እንደሚችሉ ደካማ ጎናቸውን ጠንካራ ጎናቸውን ስለሚያውቁ ነው። አባካኝ እንደሆነ የሚያውቀዋል፣ ሰርቶ ማግኘትም እንደሚችል ያውቀዋል ማለት ነው። ይሄን ያክል እንግዲህ ካወራን እናንተም ተወያዩበት፣ የቤታችሁ ታሪክ ነው ብዬ አስባለሁ። ስለ ብኩንነት ግን ትንሽ ልበልና ልዝጋ፣ ምክር ቢጤ ማለት ነው። እንዳልኳችሁ የሚያባክን መንፈስ ብዙ አይነት መንፈስ አለ። ጊዜ የሚያባክን አለ፣ እድሜ የሚያባክን አለ፣ ገንዘብ የሚያባክን አለ። አሁን ከእድሜ እንምጣ። እድሜ የሚያባክነው ማለት አንዲት ሴት ሳታገባ ከእናትና አባቷ ጋር ተቀምጣ ይረፍድባታል። ሳትወልድ እንዲህ አድርገው የሚያስረፍድባቸዋል። ወንዶችም ሆነው ከእናትና አባታቸው ጋር የሚቀመጡ አሉ፣ ሳያገቡ ሳይወልዱ የሚረፍድባቸው አሉ። ይሄ እድሜ ይባላል፣ የእድሜ ማርፈድ። ሌላው የእድሜ ማርፈድ የሚባል ንስሐ ሳይገቡ ዝም ብለው እንደዚህ ከንቱ እንደሆኑ በቃ እዚህም እዛም አይነት ኑሮ የሚኖሩ አሉ አይደል? እናትም ጋር የራሳቸው life ጋር አመንዝራ ሆኖ ሲወጡ ሲያምራቸው ወጣ ብለው ሴተኛ አዳሪ ያገኛሉ። ቀመስ አድርጎ ይመጣል። ከዛ እናትና አባቱ ጋር ነው የሚያድረው። ይጠጣል። አመት በዓል ሲሆን አብሮ ከእናትና አባቱ ጋር ያከብራል። እናትና አባት ከልጅነት ጀምሮ ኖረው ሳር እየጎዘጎዙ ቡና እያፈሉ አመት በዓል ሲመጣ ዶሮ እያረዱ ኖሯቸው ኖሮ አርጅተዋል፣ ሄደዋል ማለት ነው። እሱም ግን አብሮ እያረጀ ነው እዛው ቤት ውስጥ የራሱን life መኖር አልቻለም። ይሄ የሚያዘገይ መንፈስ ይባላል። ብኩን የሚያደርግ መንፈስ። ሌላ ሁለተኛው ጊዜ ማን ነው? ጊዜን ያኛው እድሜ ነው። ጊዜን የሚያዘገይ ማለት ነው የሚቀጥለው ወር ላይ ይሄን አረጋለሁ፣ እቁብ ሲደርሰኝ ይሄን አረጋለሁ ስትሉ እቁቡ ልክ ሲመጣ ህመም ይመጣል፣ ወይም ገንዘቡን ልታጠፉ የምትችሉበት ሌላ ነገር ይመጣባቸዋል። ደሞዙ ሲመጣ በ5 ቀን ውስጥ ብን ብሎ ይጠፋል። ይሄ ደሞዛችሁን በተመለከተ ጊዜን በተመለከተ የሚያባክነው መንፈስ በጣም በሌላ ጊዜ አንድ ወንድማችን ገጠመኝ ስላለው የእሱን ገጠመኝ አምጥቼ እነግራችኋለሁ። በአጭሩ ግን ጊዜያችሁን የሚያባክነው ምንድነው? ከወር እስከ ወር ደሞዝተኛ እንድትሆኑ እያደረገ ጃኬትም እንዳትቀይሩ ልብስም ጫማም ሳትቀይሩ ዝም ብሎ ጊዜያችሁን የሚያባክን፣ በፍቅርም ደረጃ አገባሻለሁ ብሎ ተስፋ የሚሰጥ ውጭ ሀገር ሆኖ ወይም ክፍለ ሀገርም ሆኖ የት ወይ ነው ቦታ ሆኖ አገባሻለሁ ተስፋ ይሰጣታል። እድሜዋን ጊዜዋን ያባክናል። እሷም አገባሃለሁ ብላ ወይም ደግሞ ከተጋቡ በኋላም ራሱ ልጅ እንወልዳለን ቆይ እንዳትወልጅ እያለ በመድኃኒት ያዡ እያለ ልጅ እንዳይወልዱ ጊዜ የሚያባክን መንፈስም አለ። ይሄ ራሱ ብኩን መንፈስ ይባላል። ሌላው ደግሞ በስራ ጉዳይ ላይ ውጤታማ የሆነ ስራ ይሰራሉ። ለድርጅቱ ትርፋማ የሆኑ ሰዎች ናቸው። ወይም ደግሞ ድርጅቱ ትርፋማ እንዲሆን ሀሳብ በማፍለቅና ስብሰባ ላይ ጥሩ idea በማምጣት platform ኦችን በመስራት የተለያዩ ነገሮችን በማድረግ ውጤታማ ሊያደርጉ የሚችሉ ሰዎች ሆነው ግን አይሸለሙም። ስራ አይሰጣቸውም፣ ወይም ገንዘብ እድገት አይሰጣቸውም። ዝም ብለው በቃ እንደዚሁ ከንቱ የሆነ ተስፋ ይዘው ቁጭ የሚሉ አሉ። አንድ ደሞዛቸውን ብቻ እየጠበቁ ጎበዝ መባልን ብቻ ይዘው እሱ እኮ ምርጥ ሰራተኛ ነው፣ አሪፍ ታማኝ ሰራተኛችን ነው ብቻ ተብሎ የሚቀመጥ ሴትም ወንድም አሉ። ብኩን ያደርጋቸዋል። Idea ቸውን ይሸጣሉ፣ ይሰጣሉ፣ ግን ምላሽ የለውም። የወጡት የለፉበትን ያክል አይሰጣቸውም። ይሄም አለ። እኔ እኮ በቃ እዚህ ቦታ መቀመጥ አይገባኝም ነበር፣ እኮ ስንት ስራ መስራት ነበረብኝ። ለምንድን ነው እዚህ ቦታ ላይ ተቀጥሬ ቁጭ ያልኩት? ግን ለምንድን ነው እንደዚህ ተወተፍኩት? እንዲህ ስንቱ እኮ እየወጣ እኮ በአቋራጭ መንገድ እኮ እያተረፈ ነው። እንደው ቢያንስ ተፍ ተፍ ብዬ እንኳን አልሰራም እንዴ ምናምን ብለው በቃ ያስቡታል። ግን ቁጭ ይላል፣ ታስረዋል። ከወጣው ደግሞ ቤት ውስጥ economically ይናጋሉ። እማዬ ምን ትበላለች፣ ባለቤቴ፣ ልጆቹ ምን ይሻላል ይላል። ወጥቶ መስራት እንደሚችል አይምሮን ያውቀዋል፣ ያምነዋል። ደግሞ በጣም creative የሆነ አይምሮ እንዳለው ያውቃል፣ ታውቃለች። ጎበዝ ወጥቼ እኮ የሆነ ቦታ ላይ እኮ ጠጋ ብዬ ቡና ብሸጥ ወይ የሆነ ነገር ባደርግ ትርፋማ እሆናለሁ ትላለች። ግን ታስራ ተቀምጣለች። ምን ሲባል የሆነ የተበተባት ነገር አለ። ጊዜን የሚያባክን ማለት ይሄ ነው። ከንቱ የሚያደርግ ብኩን የሚያደርግ ማለት ይሄ ነው። ትውጣ ማለት አይደለም፣ አትውጣ ማለትም አይደለም። ግን የምታምኑበት በጣም ስኬታማ የምትሆኑ ከተሰማችሁ ወጥታችሁ አንዴ check ማድረግ ነው። አንዴ ወጥቶ መሞከር በቃ ካልተሳካ እንኳንም ሞከርኩት ችግር የለውም። በቃ የሚሳካ መስሎ የነበረ ሞከርኩት፣ አልሆነም፣ እመለሳለሁ። በሙያችሁ ስለምታምኑበት ትቀጠራላችሁ ድጋሚ። ይሄኛው የማይቀር ጥሩ ሙያችሁ ስለሆነ ማለት ነው። ያኛው ግን ምናልባትም በህይወታችሁ ላይ አንድ step ከፍ የምትሉበት ከሆነ እዚህ ጋር ቆልፎ የያዛችሁ የቤተሰብ ዛር ሊሆን ይችላል፣ ወይም ደግሞ መተት ሊሆን ይችላል፣ ወይ እናንተ ውስጥ ያለው ይሄ የሚጫጫናችሁ ዝም ብሎ ዱካክ የለቀቀባችሁ እንዲያልፍላችሁ የማይፈልግ ስዑንቁን ወይም ደግሞ ስግብግብ የሆነ የቡዳ መንፈስም ሊኖር ይችላል። የእናንተን ማደግ የማይፈልግ፣ የእናንተን ገንዘብ ማግኘት ሞላ ስትል ኪሳችሁ ነው እንዴ፣ ቆይ እስቲ ምን ላድርግበት፣ ገና ገና ገንዘቡ ሲመጣ ነው ማቀድ የምትጀምሩት። ያንን ብር ማየት አይፈልግም። ብሩ በሌለ ሰዓት ብዙ እቅድ ሊኖራችሁ ይችላል። ብሩ ሲመጣ ግን ያ እቅድ ትረሱትና ሌላ ቆይ እስቲ አይ ቆይ ሌላ ነገር ምን ላድርግበት ትላላችሁ። ይሄ ነው የኛ ያበሾች ትልቁ ችግራችን። ቀድመን አቅደን ጨርሰን ብሩ ሲመጣ እቅዳችን ላይ አናስቀምጥም። ይሄ ደግሞ የቡዳ መንፈስ ባህሪ ነው። ቡዳ መንፈስ ብዙ ጊዜ እጃችን ላይ ያለውን ብትን የሚያደርገው ቀድሞ ይበለዋል። አስራት ስለማናወጣበት፣ ለነዳያን ምጽዋት ስለማንሰጥ፣ መባ ማለት ስጦታ ለቤተ ክርስቲያን እንትን አዋጡ ይሄ ነገር ይሰራ ሲባል እኔ እቺ ነገር እችላለሁ፣ እቺ ነገር ላድርግ፣ እኔም ላዋጣ ያቅሜን ያክል 100 ብር ከአስራት ውጪ ለእንትን አዋጡ ሲባል 100 ብር ወይም 1000 ብር መስጠት መባ ይባላል። ግዴታ እቃውን አምጡ አይደለም። እንዲህ እንዲህ አይነት በጎ ነገሮች ላይ መሳተፍ፣ ከዛ ገንዘቡ ይበረክታል። የበጎ ነገር ጠላት ስለሚሸሽ ከበጎ ነገራችሁ ላይ ስለሚሸሽ አይነካውም። ለዚህ ነው አስራት አውጡ ቤተክርስቲያን የምትለው ለጥቅሟ ብቻ ሳይሆን ለእናንተም ጥቅም ጭምር ሲባል ነው። ደግሞ ግዴታችን ነው። እግዚአብሔር እኮ ለዚህ ነው ስግብግብ መንፈስ እንዳለ ስለሚያውቅ ሌባ ብኩን መንፈስ እንዳለ ስለሚያውቅ አስራት አውጡ አለ። ብኩን ሆኖ ሰው ራሱ ብኩን ሆኖ የ10,000 ብር ደሞዝተኛ፣ የ20,000 ብር ደሞዝተኛ 2,000 ብር የእግዚአብሔር ነው ሲባል ብዙ ነው እኮ እንዴ 2,000 ብር፣ አይ ዝም ብዬ ለነዳያን ብሰጥ ይሻለኛል ብሎ 100 ብር ሰጥቶ ይጨርሰዋል። በቃ ግን 18,000 ብሩ አንደኛ 18,000 ብሩ የኔ ነው እንዴ 2,000 ብር ብሰጥም እኮ 18,000 ብር አለኝ፣ እሱን ቦታ ቦታ ማስያዝ ይሻለኛል አይልም። 2,000 ብር ከ20,000 ብር ላይ 2,000 ብር አስራት ነው ብሎ ጭንቅ ይለውና ሳይሰጥም ለነዳያንም ሳይሰጥ ዝም ብሎ ይረሳውና ያልፋል። አይደለም 18,000 ብሩ አይደለም 20,000 ብሩ ከዛም በላይ gift እንኳን tip ተሰጥቶትም እንኳን ብሩ ለወር አያደርስም። ለምን ሲባል በረከት የሌለው ለምን እንደሆነ ከሀሳባችን ነው የሚጀምረው ማለት ነው። እንደዛም እንኳን ብኩን ሆነን እኮ ነው የምላችሁ አስራት አናወጣም። ስግብግብ ሆነን እንኳን ቢሆን እሺ ማለት ኧረ ይሄ እኮ ብር እኮ ቤት ውስጥ እኮ ብዙ ነገር ይሸፍናል እንዴ 2,000 ብር እኮ እንዴ እግዚአብሔር እንግዲህ አንተ ታውቃለህ 2,000 ብሩንማ ብዙ ነገር ይሸፍንበታል ብትሉ እንደው ድንግሽ ትንሽ ለቤቱ አስባ ነው ብሎ እግዚአብሔር ይታገሳል። ብኩን ሆነንም እንኳን ለተራ ነገር ለመጠጥና ለተራ ነገር እንኳን እያባከንን አስራት አናወጣም። እዚህ ጋር ለአንድ ጃምቦ ወይም ለቢራ ለድራፍት የሚገራርም ሳንቲም እያወጡ የኔ ቢጤ ሆቴሉ በር ላይ መጥቶ ስለ ማርያም ሲላቸው እግዚአብሔር ይስጥልኝ ይላሉ። እዚህ ጋር እኮ ስንት ጠርሙስ ተደርድሯል እኮ። ያ ማለት ብኩን መንፈስ እዚህ ጋር እያበከነ ነው፣ እዛ ጋርም ደግሞ እያባከነ ነው። ለምን ለነዳያን ሰተን እንኳን እንዳንባረክ ብኩን እያረገን ነው ማለት ነው። በረከተ ቢስ እያረገን ነው። አንድ ወንድማችን ታሪክ አለ። በሱ ጉዳይ ላይ ስለ ብኩንነት ሌላ ጊዜ በደንብ እንመጣበት። ከዚህ በተለየ ብዙ ነገር የምናወራበትን ጊዜ ይመጣል። ይሄን ይመስላል። ስለነበረ ሰዓት ሁሉ አምላካችን ስም የተመሰገነ ይሁን። የእህታችን እና የወንድማችን ታሪክ በሶስት ክፍል ይሄን ያክል ነው የነበረው። አመሰግናለሁ ስላዳመጣችሁን፣ ስለነበራችሁ ጊዜ ጥሩ እንደሆነ ተስፋ አረጋለሁ። ለብዙ ሰዎች share አድርጉ። የምትፈልጉትን idea በቲክቶክም በማንኛውም ማህበራዊ ሚዲያችሁ ላይ ቆርጣችሁ መልቀቅ ማስተማር ግዴታችሁ ነው ብዬ አስባለሁ። Subscribe ያላደረጋችሁ በሏ አባል ቤተሰብ ሁኑ። ሰላሙን አመሰግናለሁ።